ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። በመላው ዓለም ሆናችሁ ይህንን መልእክት የምትሰሙ የአባቴ ብሩካን እንዴት ናችሁልኝ? እኔ ከጌታ ምሕረት የተነሳ ደህና ነኝ። ዛሬ በዚህ ሰዓት አንድ ሀሳብ ለመናገር ነው የገባሁት። የእግዚአብሔር መልካም ፈቃድ ሆኖ እነዚህን ያለፉ 12 ዓመታት ጨርሰን እንግዲህ ዛሬ በኢትዮጵያ አቆጣጠር ነሐሴ 30 ላይ እንገኛለን። የሚቀጥሉትን 5 ቀናት በእግዚአብሔር ፊት እንድንጸልይ በቤተ ክርስቲያናችን ካሰብን በኋላ እንዲሁም ደግሞ በኢትዮጵያ የሃይማኖት ተቋማትም ጉባኤ እነዚህ አምስቱ ቀናት የጸሎትና የምህላ ጊዜ እንዲሆኑ አዋጅ አውጇል። እኛም በእግዚአብሔር ፊት ይሰማናል ብለን እነዚህን 5 ቀናት በእግዚአብሔር ፊት ለመጸለይ እንደ Gospel in Power for All International Church አዲስ አበባ አጥቢያ ላይ አውጀናል። ዛሬ አንድ ነገር ልላችሁ ነው የገባሁት። Welcome፣ online ላይ ያላችሁ share አድርጉ። ጌታ ዘመናችሁን ይባርክ። ለማለት የገባሁት ምንድን ነው፣ በእነዚህ አምስቱ ቀናት ላይ የምንጸልይበትን አቅጣጫ በመንፈሴ ላይ ያለውን የጸሎት ርዕስ share ባረጋችሁ ብዬ ነው የገባሁት። የእግዚአብሔር መልካም ፈቃዱ ሆኖ በእነዚህ 5 ቀናት አብራችሁን መጸለይ የምትፈልጉ ሰዎች ሰኞ ላይ በእግዚአብሔር ፊት ነገ ማለት ነው፣ እግዚአብሔር በረዳን አቅም ስለ ምሕረት ስለ ንስሐ እንጸልያለን። ስለ ምሕረት ስለ ንስሐ እንጸልያለን። እንደምታውቁት መጽሐፍ ቅዱስ እንደዚህ ይላል፣ ምሕረት ለወደደ ወይም ለሮጠ ሳይሆን ከሚምር ከእግዚአብሔር ዘንድ ነው ይላል። ስለዚህ ምሕረት ከእግዚአብሔር ዘንድ እንጠይቃለን። የምንጠይቀውን ምሕረት የምንጠይቀው ስለ አገልጋዮች ምሕረት እንጠይቃለን። በእግዚአብሔር ፊት መሆን እንደሚገባን መኖር እንደሚገባን ባልኖርንበት፣ ለዓለም ብርሃንና ጨው መሆን ሲገባን በብዙ ነገር ውስጥ ባሳለፍንበት፣ የእግዚአብሔር ቤት መድረክ እንዲደፈር ባደረግንበት በእግዚአብሔር ፊት ስለ ምሕረት እንጸልያለን። ሰኞ ማለት ነው። በዚያው ስለ ምሕረት በምንጸልየው ስለ ነገስታት እንጸልያለን። ዕብራውያን 4:16 እና አንደኛ ጢሞቴዎስ ምዕራፍ 2 ስትመለከቱ ከ1 ጀምራችሁ በእግዚአብሔር ፊት ስለ ነገስታት፣ ስለ መሪዎች ንስሐ በመግባት ወይም ደግሞ ምልጃ እንዲደረግ እመክራለሁ ይላል ሐዋርያው ሲናገር። ባነበው ደስ ይለኛል። እነዚህን ክፍሎች አነባቸዋለሁ። በድሮ ትርጉም ላይ የዕብራውያን ምዕራፍ 4 ከቁጥር 16 እንደዚህ ይላል፣ እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ምሕረት የምናገኘው ወደ እግዚአብሔር ዙፋን በእምነት በመቅረብ ነው። ስለዚህ በተለይ ሰኞ ላይ በሚኖረን የጸሎት ጊዜ ላይ በእግዚአብሔር ፊት ምሕረትን እንድናገኝ እንጸልያለን። እግዚአብሔር በምድራችን ያሉ የቤተ ክርስቲያን መሪዎችን፣ አገልጋዮችን፣ የአገር መሪዎችን ከላይ እስከታች ያሉትን ይቅር እንዲል፣ እግዚአብሔር ምድሪቱን እንዲምር፣ አሜን ነው ወይ? ምሕረት እንድናገኝ። አንደኛ ጢሞቴዎስ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲናገር ምን ይላል? እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥ ዝግ ብለን እንድንኖር ልመናና ጸሎት ምልጃ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ስለ ምድራችን እንጸልያለን በእግዚአብሔር ፊት፣ ስለ መሪዎች እንጸልያለን። ንስሐ እየገባን፣ ንስሐ ማለት ወገኖቼ አልቅሶ መተው ሳይሆን ካለንበት አቅጣጫ መቀየር ስለሆነ በእግዚአብሔር ፊት እግዚአብሔር ምሕረት እንዲያደርግልን እንጸልያለን። አንድ ነገር ልንገራችሁ ወገኖቼ፣ ዓመታት በእኛ ላይ እየቆጠሩ ዓመት እያስቆጠርን ኖረን እንድናልፍ ብቻ ሳይሆን የእግዚአብሔር ምሕረት መልካም ነገር እንዲያደርግ በእግዚአብሔር ፊት ምሕረት እንጠይቃለን። ይቅር በለን ጌታ ሆይ ይቅር በለን ብለን ከራሳችን ከቤታችን ትዝ ይላችኋል። ነህምያ አንድ ጊዜ በሰማ ጊዜ የኢየሩሳሌምን መፍረስ ሲሰማ ቀድሞ እንደዚህ አለ፣ እኔና የአባቴ ቤት በድለናል። ወደ ራሱ ነው፣ በእነንትና ምክንያት ነው አላለም። እኔና የአባቴ ቤት በድለናል፣ እኔና የአባቴ ቤት አሳዝነንሃል፣ ይቅር በለን ብሎ በእግዚአብሔር ፊት ጮኸ። ስለዚህ ሰኞ ነገር ስታስቡ መስሪያ ቤት የምትሰሩ በየትኛውም ዓለም የምትኖሩ ኢትዮጵያውያን ይህንን ቋንቋ ይህንን የምናገረው ነገር የምትሰሙ እህቶቼና ወንድሞቼ እየሰራችሁ እየተንቀሳቀሳችሁ የምትሰሩትን ስራ እየሰራችሁ ግን በእግዚአብሔር ፊት ስለ ምሕረት ጸልዩ።
ስለ ይቅርታ ጸልዩ። በቃ የምናየው ነገር የሆነው በእነንትና ምክንያት ሳይሆን በእኔ ምክንያት ነው። እግዚአብሔር እኔና የአባቴ ቤት በድለናል፣ እኔና ሕዝቤ አሳዝነናል፣ እኔና አገልጋዮች በድለናል፣ እኛ ነን ምክንያቱ። የምድሪቱ ጉስቁልና፣ የምድሪቱ ላይ ያለው ክፋት እንደዚህ በብዛቱ ምክንያት እኔ ነኝ፣ ማረኝ የምንልበት ቀን ነው። ሰኞን እንደዛ እንጸልያለን። እነዚህን የጸሎት ርዕሶች ጽፍላችኋለሁ። ኋላ ላይ ከላይ ርዕሱ ላይ ጽፍላችኋለሁ። እየሰራችሁም ቢሆን በማንኛውም በተለይ ደግሞ እስከ ዛሬ በጾምና ጸሎት እንኳን ማትጸልዩ ሰዎች፣ ጾም የሚባል ነገር የረሳችሁ ሰዎች በእግዚአብሔር ፊት ጸልዩ። ጾም ጸሎት ማለት የምትሰሙኝ ወገኖች ከምግብና ከውሃ መለየት ማለት ነው። ስለዚህ ቁርሳችሁን ትታችሁ ምሳችሁን ለመብላት፣ ቁርስና ምሳችሁን ትታችሁ እራታችሁን ለመብላት፣ ከሰዓት ለመብላት ራሳችሁን አስለምዳችሁ ለመጸለይ ሰኞን ስለ ምሕረት በእግዚአብሔር ፊት የምንጸልይበት ቀን ይሆናል። ሁለተኛው ማክሰኞ ቀን ነው። በማክሰኞ ቀን በሚኖረን የጸሎት ጊዜ እኛ የምንጸልየውን ነው እየነገርኳችሁ ያላችሁ፣ አብራችሁ እንድትጸልዩ እነዚህን የምትችሉ ሰዎች ጽፋችሁ even በእግዚአብሔር ፊት ጌታ ሆይ እንዲህ ነው ብላችሁ ውስጣችሁን ብታሳዩ እግዚአብሔር ይሰማናል። ሁለተኛው ማክሰኞ ቀን አሁን ባለው ሁኔታ ላይ የእግዚአብሔር እጅ ጣልቃ እንዲገባ እንጸልያለን። የእግዚአብሔር እጅ ጣልቃ እንዲገባ አንድ ቃል ላንብብ። መጽሐፍ ቅዱስ መዝሙረ ዳዊት ላይ፣ መዝሙረ ዳዊት ምዕራፍ 46 ላይ እንደዚህ የሚል ቃል አለ። እንደዚህ የሚል ቃል አለ። 46 ከቁጥር 8 እስከ 9 ያለውን ላንብብ። እንደዚህ ይላል፣ የእግዚአብሔርን ስራ በምድር ያደረገውንም ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነት ይሽራል። እስከ ምድር ዳርቻ ድረስ ጦርነት ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እግዚአብሔር ጣልቃ ከገባ ወገኖቼ፣ ዝቅ ብላችሁ እረፉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ብሎ መዝሙር 46 ላይ የቆሬ ልጆች የዘመሩት መዝሙር ነው። በዚህ መዝሙር ላይ ይህን ቃል ነው የፈለጉት። እስከ ምድር ዳርቻ ድረስ ጦርነት ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እግዚአብሔር ጣልቃ ካልገባ በስተቀር ወገኖቼ በምድራችን ላይ የሚነሱ፣ በዓለማችን ላይ የሚነሱ ነገሮች መቆም አይችሉም። ምክንያቱም በመጨረሻው ዘመን ላይ ጦርና የጦር ወሬ ትሰሙ ዘንድ አላችሁ። ሕዝብ በሕዝብ ላይ፣ ወገን በወገን ላይ፣ ወንድም በወንድሙ ላይ፣ አባት በልጁ ላይ፣ ልጅ በአባት ላይ ይነሳል የተባለበት ዘመን ላይ ነው ያለው። ስለዚህ እግዚአብሔር በኢትዮጵያ ጉዳይ፣ በሰሜን ባለው ጦርነት ጉዳይ እግዚአብሔር ጣልቃ እንዲገባ፣ የእግዚአብሔር እጅ ጣልቃ ሲገባ ሁሉ ነገር ይቆማል። Welcome። Online ላይ እየገባችሁ ያላችሁ እያዩዋችሁ ነው። Share አድርጉ። እግዚአብሔር ጣልቃ እንዲገባ እንጸልያለን። በቃ የእግዚአብሔር ጣልቃ ገብነት በኢትዮጵያ ምድር ላይ እንዲሆን የእግዚአብሔር ጣልቃ ገብነት ነገሮችን ያስቆማል። እስኪ እንትረፍ ወገኖች፣ ስለ ምድራችን በመጸለይ ብዙ ጊዜ ገብተን እናገለግል የለ፣ አገልጋዮች እንገባለን፣ እንተነብያለን፣ ስለ ህሙማን ስለተለያየ ነገር እንጸልይ የለ፣ አሜን እያለን እንካፈል የለ። አሁን ደግሞ አንቺ አገልጋይ ሴት ነሽ፣ አንተ አገልጋይ ነህ። ይሰማል እግዚአብሔር። የምትጸልየውን ጸሎት እግዚአብሔር ይሰማል። ይሰማል እግዚአብሔር። ስለዚህ እግዚአብሔር ጦርነትን እንዲሽር ጣልቃ እንዲገባ እግዚአብሔር አሁን ባለንበት በኢትዮጵያ ጉዳይ ላይ የእግዚአብሔር እጅ ጣልቃ ከመግባቱ የተነሳ ነገሮች ወደ መልካምነት እንዲመጡ እንጸልያለን። ማክሰኞ ቀን በዚህ ርዕስ ላይ እንጸልያለን። ሌላው ሮብ ነው። ሮብ ሶስተኛ ቀናችን ነው የሚሆነው። ሶስተኛ ቀናችን ላይ በአንድ ሀሳብ ላይ እንጸልያለን። ምንድን ነው መሰላችሁ? አሁን ባለንበት ዘመን ላይ፣ አሁን ባለንበት ሁኔታ ላይ እንደምናየው የሰዎች ሀሳብ ብቻ አይደለም ምድሪቱ ላይ እየሆነ ያለው። የሰዎች፣ የመሪዎች፣ የአዛዦች ብቻ ሀሳብ አይደለም እየሆነ ያለው። በተለያየ አቅጣጫ የክፉ ስራ አለ። የክፉ ስራ አለ። እጸልያለን፣ እንጸልያለን። በእነዚህ ቀናት እግዚአብሔር ከምድራችን ላይ፣ አንቺ ካለሽበት፣ ክርስቲያኖች ካለንበት በምድራችን ላይ እግዚአብሔር የክፋትን ስራ እንዲያፈርስ፣ የዲያብሎስን ስራ እንዲያፈርስ። ታውቃላችሁ፣ አንደኛ ዮሐንስ 3:9 ላይ ምን ይላል መሰላችሁ? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። እዚያ ቦታ ላይ የሚናገረው ዲያብሎስ በመጀመሪያ ኃጢአትን ያደርጋል፣ ኃጢአትን የሚያደርግ ሁሉ ከዲያብሎስ ነው ይልና የዲያብሎስን ስራ እንዲያፈርስ የሚለው ኃጢአትን ነው ወገኖቼ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እንደዚህ እንጸልያለን በእነዚህ ቀናት ላይ፣ በተለይ ሮብ በሚኖረን የጸሎት ጊዜ ላይ እያፈረስን እንጸልያለን። የድግምት፣ የጥንቆላ፣ የመተት፣ የአስማት አሰራር በምድሪቱ ላይ ሲወርድ ሲዋረድ መጣው የሚል ዘንዶ ቃሉ ሲናገር ኢሳያስ ላይ እንደዚህ የሚል ቃል አለ። የሚገርማችሁ ነገር የእባቦችን ራስ በውሃ ውስጥ ሰበረ፣ የዘንዶንም ራስ አንተው ቀጠቀጠ ይልና ለኢትዮጵያ ሰዎች ምግብ ሰጣቸው ይላል። እግዚአብሔር በምድሪቱ ላይ ያለውን የዘንዶን ራስ እንዲቀጠቀጥ፣ በረከታችንን መባረካችንን የሚበላ በባህር ውስጥ ያለ፣ ይሄ ማለት ምን ማለት ነው? በህዝብ ውስጥ ያለ በምድሪቱ እየሰራ ያለውን የክፋትን አሰራር እያፈረስን የምንጸልይበት ቀን ይሆናል ሮብ ቀን። የዲያብሎስን ስራ፣ የዝሙት spirit፣ የግልሙትና spirit፣ ግብረ ሰዶማዊነት፣ ሌዝቢያንነት በምድራችን ላይ ከፍ እያለ እየተገለጠ የመጣ የትኛውንም መንገድ እየተጠቀመ የሚሰራ የክፋትን አሰራር የምናፈርስበት ቀን ይሆናል ሮብ ቀን። እንቃወማለን። በምድሪቱ ያለ የትኛውንም የክፉ ጉልበት በሰፈር ቢሆን፣ በአካባቢ ቢሆን፣ በህዝብና በህዝብ መካከል፣ በነገስታት መካከል፣ በመሪዎች መካከል፣ በቤተ ክርስቲያን ውስጥ የሚሰራ የክፋትን አሰራር ዲያብሎስ ሰይጣን ሊሰራው በምድሪቱ ላይ የዘረጋውን አጀንዳ የምናፈርስበት ቀን ይሆናል። እመኑኝ እነግራችኋለሁ፣ ይፈርሳል በኢየሱስ፣ ይፈርሳል በኢየሱስ ስም። ባላችሁበት ምድር ላይ ሮብ ቀን ላይ እየተቃወምን እንጸልያለን። እነዚህን የጸሎት ርዕሶች የምትችሉ እየጻፋችሁ ጽፋለሁ፣ ኋላ ላይ ርዕሱ ላይ ብያችኋለሁ። እየተቃወምን የምንጸልይበት ቀን ይሆናል። ይፈርሳል፣ በቃ ይፈርሳል፣ አይችልም በኢየሱስ ስም። በምድሪቱ ላይ ሊሰራ የተነሳ የዘንዶውን አሰራር የምናፈርስበት ቀን ይሆናል። ሮብ ቀን እንቃወማለን። በቃ በማንኛውም አይነት ሁኔታ የሚሰራውን በእግዚአብሔር ሀሳብ ላይ የሚነሳውን የሰውንም ሀሳብ እናፈርሳለን። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ ምንም እንኳ የጦር ዕቃ ምንም እንኳ እንደ ሰው ፈቃድ ብንመላለስ የጦር ዕቃችን ስጋዊ አይደለምና ይላል፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። የሰውንም ሀሳብ ይላል፣ በእግዚአብሔር ሀሳብ ላይ የሚነሱ የሰውንም ሀሳብ እናፈርሳለን። በእግዚአብሔር ሀሳብ ላይ የሚነሱትን የሰውንም ሀሳብ ጭምር የምናፈርስበት ቀን ይሆናል ማለት ነው። ሮብ በሚኖረን ጊዜ ላይ የክፋትን አሰራር እያፈረስን የምንጸልይበት ጊዜ ይሆናል። በዚህ እግዚአብሔር ደግሞ ይሰማናል። የክፋትን አሰራር የሚያፈርስ እግዚአብሔር እጅ ከኛ ጋር አለ። ሮብ በሚኖረን ጊዜ ላይ ይህንን የክፋትን አሰራር የምናፈርስበትን ጊዜ ይሆናል ማለት ነው። እሺ፣ ሌላው ሐሙስ የሚኖረንን የጸሎት ጊዜ ደግሞ የጸሎት ርዕስ እነግራችኋለሁ። ሐሙስ የሚኖረን የጸሎት ርዕስ መቼም እግዚአብሔር ረድቶን ነው ዓመትን የምንቀዳጀው። እግዚአብሔር ረድቶን ነው እነዚህን ዓመታት ያለፍነው። ስለዚህ የምናመሰግንበት ቀን ይሆናል። እግዚአብሔርን ስለ ሁሉ ስለተደረገልን፣ ስለምናውቀውም ስለማናውቀውም የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት በሕይወታችን ስለገነነ፣ ስለረዳን፣ በቃ እግዚአብሔር ምሕረት በእኛ ሕይወት ላይ ስለበዛ እግዚአብሔርን የምናመሰግንበትና ስለ ቀጣዩ ዓመት በኢትዮጵያውያን 2014 ተብሎ ስላለው ስለ ቀጣዩ ዓመት በእግዚአብሔር ፊት አደራ የምንሰጥበት፣ የትኛውንም ክፉ እግዚአብሔር አሳልፎ እየሰጠን ዓመቱን መዋጀት የምንችልበት የእግዚአብሔር አቅም እንዲበዛልን በእግዚአብሔር ፊት የምንጸልይበት ጊዜ ይሆናል። ማርቆስ ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያላቸውና የምንተጋበት፣ በእግዚአብሔር ፊት እንድንተጋ፣ እግዚአብሔር ዓመቱን እንድንዋጅ እንዲረዳን አደራ የምንሰጥበት፣ ስለተደረጉልን ስላለፍንበት ጊዜ ደግሞ እግዚአብሔርን የምናመሰግንበት ጊዜ ይሆናል ሐሙስ ማለት ነው። አርብ የመጨረሻው የጸሎት ቀን ነው። በዚህ ቀን የምንጸልየው ስለ መከሩና ስለ ሰራተኞች እንጸልያለን። ጌታ ይባርክ። ለሬ ጸልያለሁኝ ብለሃል። ተባረክ። አርብ ቀን ስለ መከሩና ስለ ሰራተኞች እንጸልያለን። በመንፈስ ቅዱስ በምድሪቱ ላይ በኃይል መንፈስ ቅዱስ በክብር እንዲንቀሳቀስ፣ ወንጌል እንዲሰበክ፣ ሴቶች አገልጋይ ሴት ነኝ ብለው እንዲነሱ፣ ወንዶች አገልጋይ ነኝ ብለው እንዲነሱ፣ በያሉበት ቦታ ወንጌልን የምንሰብክበት ዓመት እንዲሆን የምንሰማበት ዓመት ነው 2014 እና እንድንናገር እግዚአብሔር የመከሩ ሰራተኞች አቅም እንዲሰጥ። ቆላስይስ 4:3 ላይ ምን ይላል መሰላችሁ? ሐዋርያው ጳውሎስ ሲናገር ስለ አገልግሎት ሲናገር የተናገረው ቃል አለ። ይህን ቃል ባነበው ደስ ይለኛል። ቆላስይስ ምዕራፍ 4 ከቁጥር 3 ላይ ሐዋርያው ሲናገር እንደዚህ አለ። በዚያን ጊዜም ስለ እርሱ ደግሞ የታሰሩበትን የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ደግሞ ስለኛ ደግሞ ጸልዩ ይላል። የቃሉን ደጅ እንዲከፍትልን እግዚአብሔር መናገር እንድንችል የቃሉን ደጅ እንዲከፍትልን፣ በቃ መናገር እንድንችል አቅም እንዲሆነን ስለኛ ደግሞ ጸልዩ ይላል። በእኛ በኢትዮጵያ አቆጣጠር already ከእኩለ ሌሊት 6 ሰዓት ሊሆን ነው። እንግዲህ ከእኩለ ሌሊት 6 ሰዓት በኋላ ቀኑ already ጀምሯል ተብሎ ነው የሚታሰበው። ስለዚህ ልክ አሁን 5 ሰዓት ከ58 ይላል። እኔ ጋር already 5 ሰዓት ከ54 አምስት ጉዳይ ነው የሚለው። ስለዚህ እነዚህን 5 ደቂቃዎች ተናግሬ ነው የምወጣው። በጌታ በኢየሱስ ስም በእነዚህ አምስቱም ቀናት እግዚአብሔር በሚቀጥሉ ዘመናችን ላይ ሊሆን ያለውን ነገር የምንጸልየው ጸሎት እግዚአብሔር ይሰማናል። ያለ ሰዓት እንደገባው አውቃለሁ። ይህን የጸሎት ርዕስ ለመናገር ብቻ ነው የገባሁት። Share አድርጉ፣ ጸልዩ። ስትጸልዩ በጾም ጸልዩ። እግዚአብሔር ይሰማናል። እግዚአብሔር ይሰማችኋል። አሜን ነው ወይ? የምንጸልየውን ጸሎት እግዚአብሔር ይሰማናል። አሜን ነው ወይ? በጌታ በኢየሱስ ስም ሰኞ ስለ ምሕረት፣ ማክሰኞ እግዚአብሔር እጅ ጣልቃ ገብነት፣ ሮብ የትኛውን የክፋት ስራ እያፈረስን፣ ሐሙስ ስለተደረገልን ነገር ምስጋናና ስለ ቀጣዩ በእግዚአብሔር ፊት አደራ የምንሰጥበት፣ አርብ ስለ መከሩና ስለ መከሩ ሰራተኞች ወንጌል በኃይልን መናገር እንድንችል፣ እግዚአብሔር በምድሪቱ ላይ የወንጌልን ድምፅ ከፍ አድርጎ እንዲያሰማ እኛም የምንሰማበት ዓመት ሆኖ እንድንወጣ ይህንን የምንጸልይበት ጊዜ ይሆናል ማለት ነው።